በአማራ ክልል ከሰሜኑ ጦርነት ማግስት በተለያዩ አካባቢዎች የገጠመው የሰላም እጦት ለተለያዩ ማህበራዊና ኢኮኖሚያዊ ችግሮች እየዳረገ መሆኑን የተለያዩ የህብረተሰብ ክፍሎች ተናግረዋል። ችግሩን ለመፍታት ከጦርነት ይልቅ ውይይትና ንግግር፣ ድርድርና ምክክር አስፈላጊ ነው በሚል ተከታታይ የሰላም ጥሪዎች ከመቅረባቸውም በላይ የተለያዩ የሰላም ውይይቶች ተደርገው ይህ ነው የሚባል ለውጥ አልመጣም። በዚህም ችግሩን ከውጭ ጣልቃ ገብነት በጸዳ መልኩ በቅድሚያ ሀገረኛ የችግር መፍቻ ባህልና እሴቶችን ተጠቅሞ መፍታት እንደሚገባ የዘርፉ ምሁራን አሳስበዋል። መሰረት ውስጠታው ያዘጋጀውን የትንታኔ ዘገባ ብዙአየሁ ሚስባክ ታቀርበዋለች።
ሰላም የሁሉ ነገር ዋስትና ነው። ሰርቶ የመለወጥ፣ ወልዶ የማሳደግ፣ ወጥቶ የመግባት፣ ዘርቶ የማፍራት በአጠቃላይ በሰው ልጆች የዕለት ተዕለት ተግባር ውስጥ ከምንተነፍሰው አየር ያልተናነሰ ከፍተኛ ዋጋ አለው። ሆኖም ግን በኢትዮጵያ ባለፉት ዓመታት የተከሰቱ የሰላም እጦቶች ሀገሪቱን ዋጋ አስከፍሏታል። በሰሜን ኢትዮጵያ ከጥቅምት 2013 ጀምሮ 2 ዓመታትን ለተሻገረ ጊዜ የተደረገው ጦርነት በሀገሪቱ የቅርብ ጊዜ ታሪክ አውዳሚው ጦርነት ሆኖ አልፏል። ጦርነቱ በተለይም በአማራ ክልል በሰው ሕይወት ላይ ካደረሰው ጥፋት ባሻገር በመሰረተ ልማትና በተቋማት ላይ ያደረሰው ውድመት ከፍተኛ እንደነበር በጦርነቱ ምክንያት አስከፊ ውድመት ከደረሰባቸው የክልሉ አካባቢዎች አንዱ የሆነው በዋግኽምራ ብሔረሰብ አስተዳደር የአበርገሌና ጻግብጂ ወረዳ የስራ ኃላፊዎች በወቅቱ ለአማራ ሚዲያ ኮርፖሬሽን ተናግረዋል።
ውድመትን በተመለከተ እንደ አበርገሌ ወረዳ ሁሉም የተሰባበረ ነው። Even ከትንሽ ከኮምፒውተር፣ ከጠረምቢዛ፣ የተማሪ ጠረምቢዛ፣ ከበር፣ የትምህርት ቤት በር፣ አጠቃላይ የመንግስት ተቋም የሚባሉ ሙሉ በሙሉ የወደመ ነው።
በተለይ ደግሞ ከጻታ ሁለተኛ ደረጃ ትምህርት ቤት ተቃጥለዋል፣ እንዲቃጠል ተደርጓል። ሌላው ሻለቃ ኃይሌ ገብረስላሴ የሰራቸው ትምህርት ቤቶች ወድመዋል።
የሰሜኑ ጦርነት ካደረሰው አካላዊና ቁሳዊ ውድመት ባሻገር በዜጎች ሕይወት ላይ ያመጣው ስነ ልቦናዊ ቀውስ በቁጥር ለመግለጽ የሚያዳግት ነገር ግን ማህበራዊ ትስስርን የሚያናጋ ሆኖ ማለፉንም በወቅቱ ከኢቲቪ ጋር ቆይታ ያደረጉ የስነ ልቦና ባለሙያዎች ተናግረዋል።
ጦርነት በኋላ ብዙ መፈራረሶች አሉ። የሚታይ የሚዳሰስ መሰረተ ልማታዊ የሆኑ መፈራረሶች አሉ። ግን ከዛ ደግሞ ባሻገር ስነ ልቦናዊና ማህበራዊ መፈራረሶች አሉ።
የአማራ ክልል በሰሜኑ ጦርነት ከፍተኛ ሰብአዊ፣ ቁሳዊና ስነ ልቦናዊ ጉዳት ደርሶበታል። ይሁን እንጂ ከሰሜኑ ጦርነት ማግስት በክልሉ የሻከሩ ልቦችን ለማከም፣ የተጎዱ ወገኖችን ለማገዝ፣ የወደሙ ተቋማትን መልሶ ለመገንባት፣ የተሽመደመደውን ኢኮኖሚ ለመጠገን ብሎም ዘላቂ ሰላምን ለማምጣት እንቅስቃሴ በተጀመረበት ወቅት ባለፈው አንድ ዓመት በክልሉ የታዩ አለመረጋጋትና ግጭት ዳግም በርካታ ማህበራዊና ኢኮኖሚያዊ ጉዳቶች እያስከተለ መሆኑን አስተያየታቸውን ለአማራ ሚዲያ ኮርፖሬሽን የሰጡ የክልሉ ነዋሪዎች ተናግረዋል።
አሁን እየሆነ ያለው በህዝብ ላይ ያለው ችግር ያው ተነግሮ አያልቅም። በጣም ከባድ ነው። ሰው አሁን መጥቶ ገበያ ውሎ መሄድ በጣም የሚፈልገውን ግብይት አድርጎ ለመሄድ በጣም ችግር ላይ ነው ያለው አሁን።
Refer እኮ አሁን ወደ ባህር ዳርና ወደዚያ ሄዶ መታከም አልቻለም።
ሕክምናው በግል ነው። ያ ደግሞ በጣም በተጋነነና በውድ ዋጋ ነው። ከዚህ አንጻር አሁን እንትኖች ሕክምና ላይ ያለው ችግር ከባድ ነው።
በክልሉ የተለያዩ አካባቢዎች የገጠመው የሰላም እጦት ለተለያዩ ማህበራዊና ኢኮኖሚያዊ ችግሮች እየዳረገ ይገኛል። የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ምክትል ኃላፊ ንጹህ ሽፈራው በሰላም እጦቱ ከምንም በላይ ሴቶችና ህጻናት በእጅጉ ጉዳት እየደረሰባቸው መሆኑን አብራርተዋል።
በሴቶች ላይ ጉዳቱ ከፍ ያለ ነው። የመጀመሪያው ሴቶቹ በቤት ውስጥ ልጆቻቸው ይኖራሉ፣ ባለቤቶቻቸው ይኖራሉ የሚያስተዳድሯቸውና በዚህ ግጭት ውስጥ በማወቅም ባለማወቅም ተሳታፊ በሚሆኑበት ሰዓት ላይ የተለያዩ ችግሮች፣ ጉዳቶች ሊያጋጥሙ ይችላሉና ይሄ ጉዳት ሲያጋጥም ደግሞ ኢኮኖሚካሊ ጭምር ችግር ያጋጥማል።
በአማራ ክልል ይፋዊ የሆነ በትጥቅ የታገዘ ግጭት ከተጀመረ ከዓመት በላይ ተሻግሯል። በዚህም ከጦርነት ይልቅ ውይይትና ንግግር፣ ድርድርና ምክክር አስፈላጊ ነው በሚል ተከታታይ የሰላም ጥሪዎች ከመቅረባቸውም በላይ ከክልሉ ህዝብ ጋር የተለያዩ የሰላም ውይይቶች ተካሂደዋል። በዚህም ውይይቶቹ ላይ የተሳተፉ የተለያዩ የህብረተሰብ ክፍሎች፣ ታጥቀው ጫካ የገቡ ግለሰቦችና መንግስት የሚከፈለውን ዋጋ ከፍለው ወደ ሰላም እንዲመጡ ጥሪ አቅርበዋል።
በቃ እንበል፣ ህዝባችን ይዳን፣ ልጆቻችን በሰላም ወጥተው ይግቡ፣ ይማሩ፣ ተማሪ የሚማር ምን አለ ወንድም ከወንድሙ ባይጨክን። እባካችሁ ወንድሞቼ፣ መንግስት እንግዲህ ለሰላም እጆችን ዘርግቻለሁ እያለ ነው። ወደ ሰላማችሁ ኑልን።
በእውነት ወንድሞቻችን ይሄ ጥሪ የምናስተላልፈው እኛ የመናገር ወልፍ ሆኖብን ሳይሆን ሰላምና ሰላምን ብቻ ስለምንፈልግና የሰላም ዘርፈ ብዙ ጠቀሜታ ስላለው ሰላም መንገድ ተመለሱ ነው።
ከቅርብ ዓመታት ወዲህ የሕግ የበላይነት አለመከበርና የፖለቲካ አለመረጋጋት አጋጥሟል። ከዚሁ ጋር በተያያዘ ከአሚኮ ጋር ቆይታ ያደረጉት የሕግና የፖለቲካ ሳይንስ ምሁሩ ፕሮፌሰር አለማየሁ ገብረ ማርያም ችግሩን ከውጭ ጣልቃ ገብነት በጸዳ መልኩ ሀገረኛ የችግር መፍቻ ባህልና እሴቶችን ተጠቅመው መፍታት እንደሚገባ ተናግረዋል።
እችን ሀገር እዚህ ድረስ ሊያደርሱ የቻሉ እሴትም ባህልም ህዝብም ተቋም አለ። እሱን ተጠቅመን ማድረግ እንችላለን። ከኛ ደግሞ ካለፈ አፍሪካ ወንድሞቻችን በእነሱ በኩል መጠቀም እንችላለን። አሁን ችግራችን የሆነው ምንድን ነው? አሜሪካ ልግባ ትላለች፣ አውሮፓ ልግባ ይላል፣ ገሌ ልግባ ይላል እና ስለ እናንተ ሰላም እንነጋገር ይላሉ። ይህን አልቀበለውም። የራስን ችግር መፍታት የምትችለው በራስ ብቻ ነው።
አሁን ላይ በአማራ ክልል ያለው ግጭት በርካታ ሰብአዊና ቁሳዊ ውድመትን፣ ማህበራዊና ኢኮኖሚያዊ ምስቅልቅሎችን እያደረሰ ነው። በግጭቱ እየደረሰ ያለውን ጉዳት ለማስተካከል ቁርጠኝነት ይጠይቃል ያሉት ፕሮፌሰር አለማየሁ ችግሮችን በድርድርና በውይይት ሰጥቶ በመቀበል መርህ መፍታት እንደሚገባም አስገንዝበዋል።
በምንስማማበት ላይ እንሰራ። ለምሳሌ ህፃናቶች ትምህርት ቤት የሚሄዱ ላይ ልንስማማ እንችላለን። ህፃናት ምን አደረጉ ስታስበው? ህፃናት እኮ ምንም ያደረጉት ነገር የለም። ትምህርት ቤት ይግቡ እነሱ። በሌላው ነገር እኛ ላንስማማ እንችላለን። ምግብ ይግባ፣ ማዳበሪያ ይግባ የመሳሰሉ በነዛ ፖለቲካ ውስጥ አይደለማ። ከምን ያገናኘዋል? ሰው ማዳበሪያ አድርጎ እርሻ ሰርቶ ከበላ ምን አገናኘው ከፖለቲካ ጋር? ሰው እኮ ካልበላ ይሞታል በረሃብ አይደለም እንዴ? ህፃናቶች ከትምህርት ቤት ካልገቡ ይጎዳሉ። እነዚህን ነገሮች ትተን የሚያከራክሩት ነገር ላይ መነጋገር ይቻላል።